ሰላም ለእናንተ ብለናል። ሰላም ለእናንተ ብያለው። ወደ ቀጣይ ቪዲዮአችን ስንመጣ ደግሞ ስለ nested if statement እናያለን ማለት ነው። If statement ን አንድ ጊዜ ብቻ አይደለም የምንጠቀመው፣ ወይም ደግሞ if else ን statement ን ደግሞ or test ኦችን አንድ ጊዜ ብቻ አይደለም፣ ብዙ ሺህ ጊዜ መጠቀም እንችላለን እኛ በፈለግነው ልክ ማለት ነው። If else statement ኦችን if else፣ if else፣ if else፣ if else እያለን ብዙ መስመሮችን መስራት እንችላለን፣ ብዙ ጊዜ መጠቀም እንችላለን። If statement ንም ደግሞ ወይም ደግሞ nested if statement ን ደግሞ if ውስጥ አንድ condition ውስጥ ሌላ condition፣ ሌላ condition ውስጥ ሌላ condition በማድረግ ብዙ ጊዜ if statement ን መጠቀም እንችላለን ማለት ነው። አንድ if ውስጥ አንድ condition ብቻ መጠቀም የለብን ወይም ደግሞ አለመጠቀም እንችላለን። If ውስጥ ሌላ if statement፣ አንድ if ውስጥ ሌላ if statement መጠቀም እንችላለን ማለት ነው። እሱን እናያለን ማለት ነው። አሁን ለምሳሌ አንድ int a እንበልና ይህ int a ከ100 ጋር እኩል ይሆናል እንበል። ከዛ ይህንን test ማድረግ ከሆነ የምንፈልገው if x greater than ለምሳሌ 95 እንበለው እና if x ከ95 ወይም ደግሞ ይቅርታ a ከ95 ይበልጣል ካልን ምን እናድርግ? Cout x is greater than 95 እንበልና end line እናድርገው። ከዛም በኋላ ሌላ if እንጠቀም ደግሞ if a greater than ከ50 የሚበልጥ ከሆነ ደግሞ ምን እናድርግ? Cout ይቅርታ እዚህ ጋር a ማለት ይቻላል or x a is greater than 50 እንበልና end of line እናድርገው። አሁን እዚህ ጋር ምን አደረግን? አንድ test condition ሰጠነው። Integer a 100 አልነው። ስለዚህ አሁን 100 ይሄ a ወይም 100 ይበልጣል ከ95 አለና ልክ ይሄ ልክ ከሆነ ይሄኛውን statement ኣችንን run ያርግልን ወይም ደግሞ እዚህ ውስጥ የምንጽፈው ማንኛውም code run ያርግልናል። Run አደረገልን። ከዛ ልክ እንደዛ if ውስጥ ደግሞ ሌላ if statement ሰራን። የዚህኛው if የሚዘጋው በዚህኛው ተከፍቶ እዚህኛው ጋር ነው የሚያልቀው። ስለዚህ ይሄኛው ውስጥ ያለው condition ነው ማለት ነው። ሁለተኛውን if ኣችን ደግሞ a ያችን ወይም ደግሞ 100 ይበልጣል ከ50 አለ። ስለዚህ እንደዛ ካለው ይሄም ልክ ነው፣ ይሄም ልክ ነው ማለት። ስለዚህ አሁንም ሁለቱንም run ያደርግልናል ማለት። ይሄ ምን ማለት nested if statement እንደማለት ነው። ከፈለግን አሁን እዚህ ውስጥም ሌላ if statement፣ ሌላ if እስከፈለግነው በቃ መጻፍ እስከምንችለው ሺህ ጊዜ መጻፍ እንችላለን ማለት ነው። እንደዛ ምን አደረገ? ይሄ የመጀመሪያው condition ልክ ነው። አዎ፣ የመጀመሪያው condition ልክ ነው። A is greater than 95 ልክ ነው፣ አወጣልን ማለት ነው። ልክ እንደገና አሁንም a ይበልጣል ከ50 አለና አዎ አሁንም ልክ ነው። ስለዚህ አሁንም ልክ ያመጣልናል ማለት ነው። ስለዚህ ሁለቱንም ለምሳሌ እሺ አሁን ይሄ ያንሳል ብንለው ምን የሚፈጠር ይመስላችኋል? አንዱ ብቻ ነው ልክ የሚሆነው ከዚህ ውስጥ ይሄኛው ብቻ ነው። A ከ50 አያንስም፣ 100 ከ50 አያንስም። ስለዚህ false ነው፣ ይሄንን ይተወዋል ማለት ነው። ስለዚህ ይሄኛውን run ያደርግልናል ማለት ነው። ስለዚህ if statement ማለት ይሄን ይመስላል ማለት። ስለዚህ ስለ if፣ ስለ nested if እና ስለ if else statement ኦችን አየን ማለት ነው። እናንተ ከፈለጋችሁ ስለ else if else ሁሉ በቃ if statement ኦችን ብዙ ጊዜ መጠቀም እንችላለን፣ ብዙ condition ኦችን መጠቀም እንችላለን ማለት ነው። ስለዚህ በሚቀጥለው ቪዲዮአችን እነዚህ ሶስቱን ማጠቃለን አንድ cool ወይም ደስ የምትል ትንሽ የተለመደች application እንሰራለን ብዬ አስባለሁ። መልካም ጊዜ ለነበረን ቆይታ። ወይም ደግሞ እዚህ ጋር ብዙ if else statement ኦችን መጠቀም ከፈለግን እንበልና int a is equals to 5 እንበለው። ከዛም በኋላ እዚህ ጋር if ያስገባንለት if a ያችን is not equals to 4 cout output 1 እንበለው or else if a እኩል ይሆናል ከ4 cout sorry cout output 2 Else አሁንም ከፈለግን እንጨምር። If else እስከፈለግን ያህል ድረስ መሄድ እንችላለን ማለት ነው። A ያንሳል ከ3 cout output three በለው። እዚህ ጋር እንዲበቃን ብዙ አይነት መጨመር እንችላለን፣ ግን ለጊዜው else እዚህ ጋር ይበቃንና else ከሆነ ምን ማለት cout stop test እንበለው ማለት ነው። End line። አሁን ስንት አይነት if else statement ኦችን ሰራን ማለት ነው? አንድ፣ ሁለት፣ ሶስት if else statement ኦችን ሰራን ማለት ነው። እስከፈለግን ያህል ድረስ መጨመር እንችላለን። ይሄኛውን ያደረግነው አሁን። ስለዚህ run ስናደርገው ምን ማድረግ እንችላለን? ምን እናገኛለን? Run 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 output one እናገኘን ማለት ነው። ስለዚህ ብዙ if else statement ኦችን መጠቀም እንችላለን። ትክክል የሆነው ብቻ run ይሆንልናል ማለት ነው። እስከፈለግን ድረስ ያህል መሄድ እንችላለን ማለት ነው። አመሰግናለሁ።